በአሜሪካንና በኔቶ የአየር ድብደባ የወደመው የፕላኔታችን ግዙፍ ሰው ሰራሽ ወንዝ። ጊዜው እንደ አውሮፓውያን አቆጣጠር ነሐሴ 28 ቀን 1984። የሊቢያውያን ምንጊዜም ታላቅ መሪ ሙአመር አልጋዳፊ በበረሃማዋ ሊቢያ አንድ ግዛት ላይ ቆሞ አጠገቡ ያለውን ትልቅ የሊቢያ ባንዲራ ያዘና ህልማችን አገራችን ሊቢያን ልክ እንደ ባንዲራችን አረንጓዴ ማድረግ ነው አለ። በዚህ አሁን በቆምኩበት መሬት ስር ውሃ አለ። ንጹህ ውሃ፣ ያለምንም treatment ሊጠጣ የሚችል ለ5000 ዓመታት የሚበቃ ውሃ አለ። እናም ይህን ውሃ ጎትተን እናወጣዋለን። ከዛም በረሃማዋን ሀገራችንን ልክ እንደ ባንዲራችን አረንጓዴ እናደርጋታለን በማለት በዓለም ታሪክ ታይቶ የማይታወቅ ግዙፍ ሰው ሰራሽ ወንዝ ለመስራት የመሰረተ ድንጋይ አስቀምጦ ወደ ሥራ ገባ። ይህን ሰው ሰራሽ ወንዝ ወደ ተግባር ለመለወጥ የሊቢያ መንግስት ከአንዳንድ ዓለም አቀፍ የገንዘብ ድርጅቶች ብድር ለማግኘት ውስን ጥረት አድርገው የነበረ ቢሆንም፣ ዓለም ባንክን ጨምሮ ዓለም አቀፍ የገንዘብ አበዳሪ ተቋማት ለዚህ ፕሮጀክት 5 ሳንቲም እንዳይሰጡ በአሜሪካን ክልከላ ስለተደረገባቸው በዚህ ፕሮጀክት ላይ ምንም አይነት ገንዘብ ለማበደር ፍላጎት አላሳዩም። ሆኖም ይህ የምዕራባውያን እምቢታ የሊቢያን ብቻ ሳይሆን አፍሪካውያንንም ከረሃብ ይታደጋል በሚል ሐሳብ የወጠኑትን ታላቅ ፕሮጀክት ከመጀመር ምንም አላገዳቸውም። እናም ከነዳጅ ሽያጭ በምታገኘው የውጭ ምንዛሬ 25 ቢሊዮን ዶላር በመመደብ በሰው ልጆች ታሪክ እስከ ዛሬም ድረስ አቻ ያልተገኘላት ግዙፍ ፕሮጀክት እውን ለማድረግ ሊቢያ ወገቧን አስራ ወደ ሥራ ገባች። ይህ ዜና እንደተሰማም የምዕራባውያን ሚዲያዎች ስለ ታላቁ ወንዝ ፕሮጀክት እያነሱ መሳቂያ መሳለቂያ ለማድረግ ሞከሩ። በአሜሪካና እንግሊዝ የሚዘወሩት ዓለም አቀፍ ሚዲያዎች በህልም ውስጥ ያለ ህልም ሲሉ በዘመቻ መልክ ማጣጣላቸውን ቀጠሉ። ለወትሮም ለምዕራባውያኖቹ ጆሮ የማይሰጡት ጋዳፊ ይህን ስላቅ ለማዳመጥ ጊዜ ሳይሰጡ ቀን ከሌት በመስራት ራዕያቸውን ለማሳካት ደፋ ቀና ማለታቸውን ገፉበት። የኮንስትራክሽኑ ሥራ ተጀመረ። አልቡራይካ በምትባለው የሊቢያ ከተማ 4 ሜትር ስፋት ያላቸው፣ እያንዳንዳቸው ከ7 ሜትር በላይ የሚረዝሙ ግማሽ ሚሊዮን የውሃ ቱቦዎች በደቡብ ኮሪያውያን ስፔሻሊስቶች በልዩ ትዕዛዝ መመረት ጀመሩ። እነዚህን ግዙፍ ቱቦዎች ወደ ፕሮጀክቱ ቦታዎች ለማጓጓዝ 3700 ኪሎ ሜትር መንገዶች መሰራት ነበረባቸው። እናም ከ1300 ኪሎ ሜትር በላይ የሚሆን ርዝመት ያላቸው ጉድጓዶች እየተቆፈሩ ባቡር በውስጣቸው ማሳለፍ የሚችሉት ግዙፍ የውሃ ቱቦዎችን ማስቀመጥ ተጀመረ። እነዚህን ቱቦዎች በምድር ውስጥ ለመቅበር የተቆፈረው መሬት የግብፁን አስዋንን ግድብ ለመገንባት ከተቆፈረው በ12 እጥፍ ይበልጥ ነበር። ስራው ሌት ተቀን እየተሰራ በመስከረም 1989 500 ሜትር ጥልቀት ካለው አሸዋማ ምድር የወጣው ንጹህ ውሃ ለመጀመሪያ ጊዜ በአጃዳቢያ ወደሚገኘው የውሃ ማጠራቀሚያ ገባ። በዚሁ ዓመት በሁለት የተለያዩ ከተሞች የተገነቡት ግዙፍ የውሃ ቋቶች በንጹህ የከርሰ ምድር ውሃ ተሞሉ። የሊቢያ ዜጎች እጅግ ንጹህ ውሃ ያለምንም ክፍያ ማግኘት ጀመሩ። ከጥልቁ ከርሰ ምድር በየዕለቱ 6.5 ሚሊዮን ኪዩቢክ ሜትር ውሃ እየወጣ 70% የሚሆን ውሃ ለግብርና፣ 28% ለሕዝብ ፍጆታና የተቀረው ለኢንዱስትሪ መዋል ጀመረ። ለሰው ልጅ ኑሮ አስቸጋሪ የነበሩት የሊቢያ ምድረ በዳዎች ላይ ግዙፍ የእርሻ ማሽኖች መርመስመስ ጀመሩ። እንደ አርቆ አሳቢዋ መሪዋ ራዕይ ሊቢያ ባንዲራዋን መምሰል ጀመረች። መልማት የጀመሩት በረሃዎች ላይ የተመሰረቱ ትላልቅ የእርሻ ማሳዎች ከጠፈር እስኪታዩ ድረስ በረሃማዋ ምድር ፍጹም ልምላሜን ቀጠለባት። ይህንን እንዳዩ ጋዳፊ ለሕዝባቸው እንዲህ ሲሉ ተናገሩ። አሁን የአሜሪካ ፈተና በእኛ ላይ ይብሳል። ለወትሮም ወደ ታላቅነት የምናደርገው ጉዞ ራስ ምታታቸው የሆነው አሜሪካና ምዕራባውያን ይህ ነገር ለማስተጓጎልና መርሳት ወደ ጀመርነው ድህነት ዳግም ሊመልሱን መጣራቸው አይቀሬ ነው። ሆኖም ሐሳባቸው አይሳካም። ሊቢያ ለራሷ ብቻ ሳይሆን ለአፍሪካ ወንድሞቻችንም አጋር ሆና ትቀጥላለች። አፍሪካ የረሃብ ተምሳሌት ሆና መቀጠል የለባትም በማለት ከተናገሩ በኋላ በመቀጠልም በብዙ ሚሊዮን ለሚቆጠሩና በአባይ ወንዝ ዳርቻ በተጨናነቀው ክልል ለሚኖሩ የግብፅ ገበሬዎች ጥሪ አደረጉ። እናንተ የግብፅ ወንድሞቻችን፣ በረሃዎቻችን ውሃ ማፍለቅ ጀምረዋል። ሊቢያ የእኛ ብቻ ሳይሆን የአፍሪካን ወንድሞቻችንም ናትና ወደ ሁለተኛ ሀገራችሁ ያለምንም ፓስፖርትና ቪዛ በመግባት በግብርና መስክ መስራት ትችላላችሁ ሲሉ ተናገሩ። በዚህም ጥሪ ቀላል የማይባል ቁጥር ያላቸው ግብፃውያን ወደ ሊቢያ በመግባት መሬት ተረክበው ማረስ ጀመሩ። በወቅቱ ሊቢያውያንን በግብርናው መስክ እንዲሰሩ ለማበረታታት ሲባል አንድ ሊቢያዊ ገበሬ ለመሆን ካሰበ ወደ ግብርና ጽሕፈት ቤት ሄዶ ማመልከት ብቻ ሲሆን፣ በምላሹ መንግስት ማረስ የሚፈልገውን መሬት፣ ዘመናዊ ትራክተርና የእርሻ መሳሪያዎች ከቤትና ወደ እርሻ በሚመላለስበት መኪና በብድር ይሰጠዋል። ከብድሩም ውስጥ መክፈል የሚጠበቅበት ግማሹን ብቻ ነው። ሆኖም የሊቢያውያን ምርጥ መሪ ሙአመር አልጋዳፊ በዚህ ፕሮጀክት የመመረቂያ ፕሮግራም ላይ በርካታ የአፍሪካ መሪዎች በተገኙበት የተናገሩት ትንቢት ሊፈጸም ግድ መሆን ጀመረ። የአፍሪካውያንን ከድህነት መውጣት የማይፈልጉት አሜሪካና አጋሮቿ በተለይም ከዚህ ታላቅ ፕሮጀክት በኋላ በሊቢያና በተለይም በመሪዋ ጋዳፊ ላይ ከፕሮፓጋንዳ ያለፈ የትንኮሳ እርምጃ መውሰድ ጀመሩ። አሜሪካና አጋሮቿ በትንኮሳቸው ሳይበረግጉ ሕዝባቸውን በቅንጦት ማኖር የጀመሩት ጋዳፊን ካላጠፉ ሊቢያ ከእጃቸው እንደማትገባ ተረዱ። ከዚያም በግልጽ ሊቢያ ላይ ጦርነት ታወጀ። ባራክ ኦባማ ሊቢያ በቦምብ እንድትደበደብ አዘዘ። የኔቶ አባል ሀገራት ሊቢያን የሚያወድም ጦርና አውሮፕላን አዋጡ። ድህነትን መርሳት የጀመረው የሊቢያ ሕዝብ በአረብ አብዮት ሰበብ ለረጅም ጊዜ በተጠና የሲአይኤ ሴራ ተጠልፎ ወደቀ። ያ ሁሉ የጋዳፊ ውለታ ተረሳ። ታላቁ መሪ በምዕራባውያን የተፈረደበትን የሞት ፍርድ የገዛ ሕዝቡ ፈጸመበት። ክህደት ሊቢያ በቦምብ መደብደብ ጀመረች። እዚህ ላይ በጣም አስገራሚው ነገር ግን የኔቶና የአሜሪካን የጦር አውሮፕላኖች ሊቢያን በቦምብ መደብደብ በጀመሩበት የመጀመሪያው ቀን በመጀመሪያ ያወደሙት ሊቢያን አረንጓዴ የለበሳትን 25 ቢሊዮን ዶላር የፈጀውንና በሰው ልጅ ታሪክ ታላቅ እጅ ሥራ የሆነውን ይህንን ሰው ሰራሽ ወንዝ ነበረ። ዛሬ ላይ ጸጸት ትርጉም የለው። ሊቢያውያን በጋዳፊ ላይ በፈጸሙት ክህደት ሌት ተቀን ይጸጸታሉ። ሆኖም በጣም ዘገየ። ጸጸቱ ጋዳፊን አይመልሰውም። ነገሮች ተበላሽተዋል። ያቺ የበረሃ ገነት የነበረችው ሊቢያ አረንጓዴ ማሳዎቿ ዛሬ ላይ ደርቀዋል። አፍሪካን ሊመግቡ ሐሳብ የነበራቸው የጋዳፊ ህዝቦች ዛሬ ላይ ራሳቸውን መመገብ ተስኗቸዋል። የዓለም ስምንተኛው ድንቅ ነገር ሲል ጋዳፊ የሚጠራው Great Man Made River ዛሬ ውሃዎቹ ደርቀዋል። የጃፓን፣ ጀርመን፣ ደቡብ ኮሪያ ኢንጂነሮች የተሳተፉበት ይህ አስገራሚ ሰው ሰራሽ ወንዝ በአሜሪካና በኔቶ አውሮፕላን ተደብድቦ እንዳልነበር ሆኗል። በነ አሜሪካን የቦምብ ድብደባ በየቦታው ተቦዳድሰው መፈራረስ በጀመሩት ትላልቅ የውሃ ቱቦዎች ውስጥ ይጎርፍ የነበረው ውሃ ቆሟል። አሁን ይህ ቱቦ ውሃ ከማስተላለፍ ይልቅ የወታደሮች ምሽግ ሆኗል። እናም በዚያ ውስጥ መሽገው ሊቢያውያን እርስ በርስ ይዋጉበታል። ግን በዚህ ሁሉ መሃል ሁሉም ሊቢያውያን ያለ አንዳች ልዩነት አንድ ነገር አውቀው በጋራ ይስማሙበታል። እሱም ጋዳፊ ደግ አባታቸው እንደነበረና እሱን የመሰለ ሰው ሊቢያ ምድር መምጣት እንደማይችል አምነዋል። ከረፈደ በኋላ ምን ይደረጋል?